ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? በቅድሚያም በአንደኛው ክፍል የዓመት ቆይታ ወደ እናንተ የምናደርሰው የዓመቱን አጋማሽ ወይም እስከ 6 ወር ያለውን ቆይታ በቅደም ተከተል አዘጋጅተናል። ተከታተሉን። የመንፈሳዊ ኮሌጅ ተመራቂዎችን በቅድሚያ አይተን እንመለስ።
በቸርነቱ የትምህርት መርሃ ግብራችሁን አስጀምሮ ስላስፈጸማችሁና ለዚህ የምረቃ በዓልና ለአገልግሎት ለምትሰማሩበት ዕለት ስላደረሳችሁ እንኳን ደስ አላችሁ እላለሁ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም። ንስኡ አርዑትየ ወተምሃሩ እምኔየ፣ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ። ማቴዎስ 11 ቁጥር 28። አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋውን መብልዐ ሕይወት ደሙን ስቴ ሕይወት አድርጎ ንስኡ ብልዑ እምኔሁ ኩልክሙ፣ እንካችሁ ሁላችሁ ከዚህ ብሉ ብሎ ለዓለም ሁሉ ከመስጠቱ በፊት የመጀመሪያ ግብዣ ሆኖ በሰው ሁሉ ፊት የቀረበው ከኔ ተማሩ የሚለው የትምህርት ግብዣ ነው።
ከእግዚአብሔር ቤት መረቅናችሁ ተብሎ እንደተጻፈ በዛሬው ዕለት በዚች የተቀደሰ ጉባኤ ፊት በቅዱስ አባታችን ጸሎትና ቡራኬ ለመመረቅ የታደላችሁ ክቡራንና ክቡራት እጩ ተመራቂዎች እንኳን ደስ አላችሁ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የትምህርት ተቋም ሆኖ ከተከፈተበት ጊዜ ጀምሮ ብፁዓን አበው ሊቃነ ጳጳሳትን፣ ሊቃውንተ ቤተ ክርስቲያንን ከ3 እስከ 6 ዓመታት በሚደርስ የጊዜ ሰሌዳ በአንድምታ ትርጓሜና በሴሚናር ወይም በስነ መለኮት ትምህርት ከየአህጉረ ስብከቱ የተመረጡ ደቀ መዛሙርትን እያሰለጠነ በየዓመቱ እያስመረቀ በአገልጋይ እጥረት የሚገጥመውን ብዙ ዘርፈ ብዙ ችግር ከመቅረፍ አንጻር ለቅድስት ቤተ ክርስቲያን ተደራሽ የሚሆን ምላሽ በመስጠት ላይ የሚገኝ መንፈሳዊ ኮሌጅ ነው።
የሃይማኖት እውቀት ማስፋፊያ ማህበር ያስረከበው ገዳም የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት አንድነት ገዳም የገዳሙ ጸሐፊ እንዲሁም የገዳሙ ሰባክያነ ወንጌል እና የገዳሙ ደግሞ ንብረት ክፍል ኃላፊ ሶስቱም በዛሬው ቀን እዚሁ ተመራቂዎች ናቸው።
እሺ፣ መጋቢ ሐዲስ ቀሲስ ዮሐንስ ማሞ እባላለሁ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሬጅስትራል ክፍል ኃላፊና የአጠቃላይ የቤተክርስቲያን ታሪክ መምህር ነኝ። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በዚህ በሃይማኖት እውቀት ማስፋፊያ ማህበር አማካኝነት ብዙ ደቀ መዛሙርት ተመርቀው እንዲወጡ አድርገዋል። ከነዛ መካከል አንዱ እኔ ነኝ። እኔ ከ1996 ዓመተ ምህረት ጀምሮ እስከ 2000 ዓመተ ምህረት ድረስ በቅድስት ሥላሴ መንፈሳዊ ኮሌጅ የመጀመሪያ ዲግሪዬን በቴዎሎጂ ስማር ከረዱኝ፣ ድጋፍም ካደረጉኝ፣ ቤተሰብ አለኝ። ቤተሰቤንም እንድረዳ ካደረጉኝ አባት መካከል ካስተማሩኝ አባት እሳቸው ናቸው።
ይህንን ጉባኤ ባርኮ ቀድሶ በሰላም ካስፈጸመን ለሀገራችን ደግሞ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን ጸሎታችንና ምኞታችን ነው።
በመቀጠልም በዓመት ውስጥ በተለያዩ አድባራትና ገዳማት ከተሰጡ የስብከተ ወንጌል አገልግሎት መካከል የተመረጡትን አይተን እንመለስ።
የወንጌል ቀን በሚል የምናከብረው ታላቅ በዓላችን ነው። ይህ ለመጀመሪያ ጊዜ የሚከበር በዓል ነው። የወንጌልን ጉዞ እንዲሁም በወንጌል አገልግሎት የነበሩትን የቀደሙትን አባቶቻችንን የምናዘክርበት ስለሆነ የስብከተ ወንጌልና ሐዋርያ ተልእኮ መምሪያ የወንጌልን ቀን ለማክበር ተነሳ። ይህም በቤተ ክርስቲያኗ ራስ በሆነው በቅዱስ ሲኖዶስ ፈቃድ አግኝቶ በየዓመቱ እንዲከበር ተወስኗል።
ወንጌል እንዴት የጠፉትን ያግኝ? አሁን ወንጌል እንዴት ይራመድ? ወንጌል ለቤተ ክርስቲያን፣ ለሕዝብ፣ ለሁሉ ለሕይወት መድኃኒት አስፈላጊ እንደመሆኑ መጠን ለወንጌል criteria ሊኖረው ዘንድ ይገባል።
መምሪያው የጥናት ሰዎች ቢኖሩት፣ ስለ ስብከተ ወንጌል የሚያጠኑ ሰዎች ቢኖሩት መልካም ነው።
የስብከተ ወንጌል ጠላቶች በየአጥቢያው አሉ። እነዚያ ከተለዩ ስብከተ ወንጌል ከሌለ እነዚያም ሰዎች ሊኖሩ ስለማይችሉ እዚያ ላይ ትኩረት ቢሰጥበት፣ በአዲስ አበባና በዚህ በአካባቢዋ ያሉትም አጥቢያ አብያተ ክርስቲያናት ብዙ ሰባክያነ ወንጌል አሉ ተብሏል። ወደ ገጠር የሚሄዱበት ቢመቻች።
አዎ፣ ከስብከተ ወንጌል አኳያ ቁልፍ ነው። ስብከተ ወንጌል ትልቁ ነው፣ ለቤተ ክርስቲያን መሰረት ነው። የበለጠ ብዙ ነገር ሊደረግ ይገባል የሚለውን እንስማማለን። የሆነ ሆኖ ግን በጀቱ ከሌላው እጅግ የተሻለ እንጂ ያነሰ አይደለም። በየዓመቱም በየጊዜውም ከዚህ ከመንበረ ፓትርያርኩ እስከ አህጉረ ስብከት እስከ ገዳማት እስከ ሁሉም ነገር በስብከተ ወንጌል ለተሰማሩ ተመርቀው ለተሰማሩ ማለት ነው ያለው በጀት ከፍተኛ መሆኑን በዚያው አጋጣሚ ሳልጠቁም አላልፍም።
ዛሬ ሁላችን ሰባክያነ ወንጌል ለምን እንደተወለድን ነው አሁን ማወቅ ያለብን። የዛሬዋ ቀን ትርጉሟ የዛሬው ዕለት ለእውነት ነው፣ ለወንጌል ነው። አዎ፣ ስለዚህ ተወለድኩ እውነት ልናገር ከመ እኩን ሰማዕተ በጽድቅ ወኩሉ ዘእምጽድቅ ይሰምዓኒ ቃልየ። አዎ፣ ሁሉ የሚያምን ከእውነት የሆነው ሁሉ ቃሌን ይሰማል ነው።
ሰባክያን ስትሆኑ ስብከተ ወንጌል በሶስት መንገድ እንደሚካሄድ ታውቃላችሁ። መግቢያ፣ ሀተታ፣ መደምደሚያ። ይሄ ስብከተ ወንጌል የተማርነው ነው።
የቤተ ክርስቲያን ተቀዳሚ ዓላማዋ ምንድን ነው የሚለውን ስናይ ስብከተ ወንጌል ማስፋፋት ነው። የመጀመሪያ የቤተ ክርስቲያኒቱ ዓላማ ይሄ ነው። በአንድም በሌላም መንገድ በመስበክ የሰው ልጆችን ለመንግስቱ ማዘጋጀት ይቻላል። በአውደ ምሕረት ብቻ አይቻልም። ምክንያቱም አውደ ምሕረት የማይመጣ ብዙ ሰው አለ። በአንድ የቲክቶክ ትምህርት ላይ እስከ 4000 5000 ሰው እንዳለ ታውቃላችሁ። ብዙ የብሉይ የሐዲሳት የሊቃውንት መምህራን ወደ ሚዲያው እየመጡ ነው ያሉት። በዚህ እግዚአብሔርን ማመስገን ይገባል። ምክንያቱም የፊደል እጅግር የማያውቅ የጉባኤ ታትሮንስ ያላሸው አፈጮሌ ከሚጫወትበት የተማረ ቢይዘው በጣም ጥሩ ነው። ምን ያህል ተጠቅማበታለች ሚዲያውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? መምህራን ሆይ የሁሉም ጥቅምና ጉዳት የሚወሰነው እንዳጠቃቀማችን ነው። ሚዲያ በዘመናችን በጣም የዘመነበት ጊዜ በመሆኑ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘንድ ገና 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 ስራ ይፈልጋል።
መንፈሳዊ ሕግ የምንለው የእኛ ሕግ አሁን እኛን govern እያደረገን አይደለም። ለምሳሌ በሀገሪቱ ውስጥ በጣም ብዙ document ኦች አሉ። ወደ 170 ወይም 180 አካባቢ credit hours የሚፈጅ ነው የሀገሪቱ ሕጎች። አጠቃላይ በ5 ዓመት የሚሰጠው ትምህርት ወደ 170 ወይም 180 አካባቢ ልበሉ ችግር የለውም። Human right፣ African human right፣ international human right፣ public international human right፣ private international human right እያልን ስንቆጥራቸው ብዙ ናቸው እና እነዚህ ሁሉ ህጎች አሉ በሀገር ደረጃ። በአፍሪካ ያለውን ህዝብ ለመምራት ለማስተዳደርና የጋራ አቋም ለመያዝ ህግ አለ። በዓለም ደረጃ human right law የሚባል ትምህርት አለ። እንዲሁም በሀገር ደረጃ ደግሞ ህገ መንግስት የሚባል ነገር አለ። የፍትሐ ብሔር ህግ የሚባል ነገር አለ። የስነ ስርዓት ህግ የሚባል ነገር አለ። የ criminal code የሚባለው የወንጀለኛ ማረሚያ ህግ የሚባለው አለ፣ እዚህ ጋር አለ። እንደገና የ criminal procedure law የሚባል አለ። የወንጀለኛ መቅጫ ስነ ስርዓት ህግ የሚባል ነገር አለ። መዓት የህግ አይነቶች አሉ። የሀገሪቱ ህገ መንግስት ማንም ሰው በህግ ፊት እኩል ነው ይላል።
አቡነ ሐራ የደራው ንጉሥ የፈረሰውን ገላ የሚመልስ የሚያድኑት አሁን ስራዩም ጋኔኑም ሁሉም እየተፈወሰ ነው። ይሄ ካንሰር ወይም ደግሞ መቀርሳ የሚባል በሽታ ነበር አይደል? በጣርሶ የሚጥል እሱን የሚፈውሱ እሱን ጸበሉ ወይም ደግሞ እምነቱ የሚፈልቀው ከመቃብራቸው ነው፣ ከቤተ መቅደሱ።
ሌሊት በየቀኑ ስትቃዡ ልታድሩ ትችላላችሁ። በየቀኑ ከላይ እስከታች ህልመ እግዚአብሔር ከሆነ ህልመ ዮሴፍ ከሆነ ግን 100 ዓመት አይጠፋም ከጭንቅላታችሁ ውስጥ። ሃይማኖት ያዙ። ሃይማኖት ሲባል ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ማመን ነው።
ሶስተኛውና የመጨረሻው ሥጋ ወደሙ ያስፈልጋል። ሙሴ ፊቱ እንዲያበራ ያደረገው 40 ቀንና 40 ሌሊት ጾሞ ነው። ጸጋ እግዚአብሔር ሞላበት።
ወዘሂ ፄወወ የሐጉር ሀበ ተፄወወ፣ የማረከ ይማረካል፣ ያሰረ ይታሰራል፣ የገፋ ይገፋል፣ የበደለ ይበደላል። በዚህ ዓለም ያለ ነው።
የጠራኝ ማን ነው? ለምንድን ነው የተጠራሁት? ይህን ካወቃችሁ ትድናላችሁ ወገኖች። መጠራታችሁን ተመልከቱ ነው ያለው።
አሁን ችግር ላይ ወድቋል። በውጭም በኢትዮጵያም ያላችሁ እህቶቻችን ወንድሞቻችን እንዲረዱን ለዚህ ለቤተ ክርስቲያን አስተዋጽኦ እንድታደርጉልን በእግዚአብሔር ስም በቅዱስ ሚካኤል አማላጅነት እንለምናለን።
በእግዚአብሔር ታመነ በእግዚአብሔር፣ በእግዚአብሔር ታመነ በእግዚአብሔር፣ ታመነ በእግዚአብሔር፣ ታመነ በእግዚአብሔር፣ ታመነ በእግዚአብሔር።
ይቤሎ መድን፣ ይቤሎ መድን ዘሐነጸ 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 ቤተ ክርስቲያን።
አብሮ ባስልዮስ ወጎርጎርዮስ።
ዛሬ በፈቃዱ ለእግዚአብሔር ራሱን የሚቀድስ ማን ነዋል? ማንም ላቡን ሳያፈስ ሳይደክም የሰው ገንዘብ የሚበላ ጉቦኛ፣ ጉቦ የሚሰጥ፣ ጉቦ የሚቀበል እሱ በእጁ ላይ ደም አለ።
ባሕረ ሰቆቃወ ዮሴፍ እምድቀተ ሕፃን አስጠመ ሰብአ ግብፅ፣ አስጠመ ሰብአ ግብፅ፣ ሰብአ ግብፅ እምድቀተ ባሕረ።
ልብ ማለት ማስተዋል ይገባል። የእግዚአብሔርን አሰራር የእግዚአብሔርን ጥበብ ሳናውቅ ሳንረዳ አንዱን ጻድቅ አንዱን ኃጥእ እንላለን አይደለም? አንዳንዴ እኛ የአፍአውን የውጭውን ተመልክተን ዳኝነት እንሰጣለን። በውስጥ የሚዳኘውን እግዚአብሔርን ግን አንመለከትም። እንኳን ለምነነው ጠይቀነው ቀርቶ ሳንለምነው የሚያስፈልገንን አውቆ የሚሰጥ፣ በአርአያው በአምሳሉ የፈጠረን፣ አክብሮ የፍጥረት ሁሉ ዘውድ ያደረገን አምላክ እንዳለን መዘንጋት የለብንም።
ጻድቃን ምድርን ይወርሳሉ ሲባል ይህ ምድር አይደለም። ይህ ምድር መቃብር ነው። በዚች ምድር ላይ እንግዶች ነን ሁላችን። ሰው 30 100 ፎቅ ሰርቶ መዓት መኪና ደርድሮ ብዙ ገንዘብ በባንክ አስቀምጦ ጥሎቻው።
ከድሮ አባቶቻችን በዚች በጠባባ ቦታና በትንሽቱ ነገር ተቀምጠን እስካሁን ቆይተናል። በዓይናችሁ አይታችሁ ተረድታችሁ ህንጻ ቤተክርስቲያኑን እንድታድሉን እጃችሁን ብትዘረጉ የሚለውን ሐሳብ ነው።
ልባችሁ ይጽና ወገኖች፣ ልባችሁ ይበርታ። በመድኃኔዓለም ላይ ሐሳባችሁን ጣሉ። ፍቅር ነው ሁሉ ነገር መደምደሚያው ማሰሪያው። የሰውን ጉልበት እህል ያጸናዋል። ለመጽናት ጥሩ ነው። መብልና መጠጥ ግን ለነፍስ አይሆንም። እግዚአብሔር የቀባቸው ያነገሳቸው ከፍ ያደረጋቸው እግዚአብሔር የፈለጋቸው እነዛ ቅዱሳን በሕይወታቸው ሙሉ እግዚአብሔርን አምነው ነው የሚንቀሳቀሱ።
እነሆ ጊዜያዊ ያልሆነ ዘላለማዊ፣ ምድራዊ ያልሆነ ሰማያዊ እረፍት ሊያሰጥ የሚችል ሊሰጥ የሚችል እግዚአብሔር ብቻ ነው።
46 ዓመት እግዚአብሔር ደስ የሚሰኝበት እግዚአብሔርን ደስ የሚያሰኘው በጌጥ ባማረ ድንጋይ ባማረ ጌጥ ባማረ ነገር 46 ዓመት የፈጀ ለእግዚአብሔር ቤተ መቅደስ ሰራ ይላል። እግዚአብሔር እንዲህ አለው፣ ሰለሞን አለው ይህንን ቤት ወድጄዋለሁ አለው። በእግዚአብሔር ፊት ጸጋ አግኝተሻል የሚለውን ቃል ለውጠው ከእናታቸው ጋር የተጣሉ ብዙ ናቸው። አልገባቸው። በእግዚአብሔር ፊት ጸጋ አግኝተሻል ነው። መርህ ለመንግሥተ ሰማያት የመንግሥተ ሰማያት መሰላል ሆነሻል። ሰውና እግዚአብሔርን እንድታስታርቅ ጸጋ ተሰጣት።
ዳግመ እምዘ ዳግመ እምዘ ትረክቦ ሞት ለተክለ ሃይማኖት።
ሰማይኩ ጸሎተከ ወስእለተከ ብዙኅ ጻማ።
ጻድቁ አቡነ ተክለ ሃይማኖት ያችን ሰማያዊ አገር ወርሰው ለእኔና ለእናንተ ርስት አዘጋጅተዋል። በእውነት ያለ ፍሬ፣ ያለ ንስሐ፣ ያለ ብቃት እንዳትሄዱ የአቡነ ተክለ ሃይማኖት ልጆች ቃል ተገብቶላችኋል። ደስ ይበላችሁ።
ስምዐ ጽድቅ ኮንከ፣ ስምዐ ጽድቅ ኮንከ ሀብተ ማርያም።
ሰላም ለጽንሰትከ ዮስቲና ለብስራተ ጻድቅ ባሕታዊ ሠናየ ዜና፣ በብስራተ ጻድቅ ባሕታዊ ሠናየ ዜና።
መጀመሪያ ራስን ማዳን ነው አዋቂ ማለት። ጻድቃን ራሳቸውን ማዳን ነው የመጀመሪያ ስራቸው። ወሰን ገፊ ነጣቂም ወንበዴም አታላይም አለው ይህ ሀገር።
ወገኖቼ እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። ያልጨለመብን ቀኖች የሉም፣ እግዚአብሔር ስላበራልን። ስለዚህ በሕይወታችሁ እኔ እመጣለሁ ያለ እግዚአብሔር አለ። እስከ ጠብታ በሕይወታችሁ እግዚአብሔርን ጠብቁት። የጠበቅናቸው ሰዎች ቀርተዋል። እመጣለሁ ያለ ግን ወዳጅ አለን። እስከ መቃብር መጥቶ የፈለገን ያልተወን፣ እኔ መጥቼ እፈውሰዋለሁ አለ።
አሁን ከሰማየ ሰማያት ወርዶ በየትኛው ቤተ መቅደስ ተቀመጠ? ንገሩ። በድንግል ማርያም ማኅፀን። ክብር ለመድኃኔዓለም ይሁን። ያ ቃል በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ቃል ኪዳን የተሰጣቸው ቅዱሳን የሚገኙ ከእግዚአብሔር ጋር ነው። አንተ ለእኛ ትበቃናለህ። ፀሐዩ እንዳይመታን፣ ዝናቡ እንዳይመታን፣ አዎ እንዳይርበን፣ እንዳይጠማን፣ እኔና ወንድሞቼ ዳስ አያስፈልገንም፣ ቤት አያስፈልገንም። አንተ አለህ። ጌታ ሆይ ካንተ ጋር መሆናችን ይበቃናል። እግዚአብሔርን አሳዝነን ሕጉን ተላልፈን 5500 ዘመን ሞት ተፈርዶብን ተጥለን የነበርን ሰዎች መድኃኔ ዓለም ቆስሎ በጥፊ ተመቶ ራሱን አዋርዶ ስለኛ ደቆ ስለኛ ታሞ ስለኛ ተሰቃይቶ የእኛን ደዌ ተሸክሞ መድኃኔ ዓለም መተላለፋችንን እንደመሰሰ። ክብር ለሱ ይሁን። የቅዱስ ሩፋኤል የመጀመሪያ ስራው በሽተኞችን መፈወስ ነው። ኢትዮጵያ ውስጥ ብቻ 13 ወር ሆና የምትቆጠር በጳጉሜት በሦስተኛው ቀን ተሾሟል ቅዱስ ሩፋኤል። ደስ ይበላችሁ።
በነገራችን ላይ ክርስቶስን መስቀል አልገደለውም። ክርስቶስን ለሞት ያደረሰው የኔና የእናንተ ፍቅር እንጂ መስቀል አይደለም የገደለው። ያ ወንበዴ የሚሰቃይበት፣ ወንበዴ የሚቀጣበት መስቀል፣ አዎ ዓለምን የፈጠረ አምጻኤ ዓለማት፣ ዓለማትን ያመጣ መጋቤ ዓለማት፣ 22ቱን ፍጥረታት የሚመግበው ክርስቶስ መስቀል ላይ ሲሰቀል መስቀሉ ምን ሆነ? መድኃኒት ሆነ።
ጌታ እስኪመጣ ይዘገያል ብሎ ሊበላ፣ ሊጠጣ፣ ሊደበድብ፣ ሊዘሙት ቢያስብ ወደኋላ ቢመለስ ጌታው በድንገት ይመጣል ይላል። አሁንስ ተስፋዬ ማን ነው ይላል ልበ አምላክ ዳዊት። ሹሙኝ ሸልሙኝ የማይል የማይለዋወጠው አንድ የሆነው ዓለምን የፈጠረው የእኛ ተስፋ ነው። እኔንና እናንተን ያስገኘው የእኛ ተስፋ ነው። ካለመኖር ወደ መኖር ያመጣን የፈጠረን የእኛ ተስፋ እግዚአብሔር ነው። ደስ ይበላችሁ።
ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒት።
ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። ይህ መስቀል ሕይወት ነው።
ይህ መስቀል ሰነፎችን ያበረታል። ወደዚህ ዓለም ሲያመጣው ሰውን በመስቀል ቅርጽ ቀርጾ አስፈሪ፣ ውብ፣ በእግዚአብሔር መልክ የተፈጠረ አደረገው። ደስ ይበላችሁ። ክብር ለመድኃኔዓለም።
መስቀል አሰነየ እንተ በሌ ዓለመ አሰነ።
የመስቀሉ ቃል የእግዚአብሔር ኃይል ነው ወገኔ። ይችን እስትንፋስ ካስቀመጣት ከእግዚአብሔር ውጭ በእናንተ ጥበብ፣ በእናንተ ዕውቀት፣ በእናንተ ኃይል የሚመጣ አንድ ሺህ ነገር የለም። እግዚአብሔር ሲጣላ መቼም ሰላም የለም አይደለም ወገኖች? አሁን እኮ ኢትዮጵያ ተጣልቶን እኮ ነው እግዚአብሔር ይሄው አሁን ሰላም የጠፋው። ያ አበባ እዚህ ብቻ አይቀር፣ ያ ልጅነት እዚህ ብቻ አይቀር፣ በአብ ቀኝ ይቆማል። እዚህ ያበበው እዚህ የበቀለው ወደ ዘላለም ሕይወት ይገባል። በዚች ምድር ላይ አበባ የሆነውን ጽጌረዳ የሆነውን ያበበውን የፈካውን ኢየሱስ ክርስቶስን ለብሷልና ወደ አባቱ ይሰበሰባል። ደስ ይበላችሁ። ከመድኃኔዓለም አቡነ ገብረ መንፈስ ቅዱስ ዝቋላ ተራራ ላይ ቆሞ ሲመለከት አራቱን ማዕዘን አየና በንስሐ የታጠቡ ነጫጮቹን ሕዝቦች አያቸው። ዝንጉርጉር ደግሞ ጥቁሩን አየው ይላል። ኃጢአት የሰሩ ንስሐ ያልገቡ ለንስሐ ያልበቁ ያልተዘጋጁትን አየና አለቀሰ ይላል። ቤተ ክርስቲያንህንም ጠብቅ፣ ጉባኤንም ጠብቅ። አዎ መናፍቃን አይችሏትም፣ አሕዛብ አይችሏትም። እስከ ዛሬ ድረስ ብዙ ጊዜ ይህች ቤተ ክርስቲያን ተገፍታለች፣ አልወደቀችም። ደስ ይበላችሁ።
ደስታችን እንደ ማለዳ ጤዛ ይጠፋል። አገኘነው ስንለው ህልም ይሆንብናል። ደረስንብህ ስንለው ይሸሸናል። ብዙዎቻችን በእንዲህ አይነት በረከት ማጣት ውስጥ እየዋለንን እየተቅበዘበዝን ነው ያለነው። በግብፅ ያለውን የሕዝቤን መከራ አይቻለሁ አለው እግዚአብሔር ለሙሴ። እግዚአብሔር ከኛ ጋር ሲሆን ጨለማችን ነው የሚወገደው። እግዚአብሔር ከኛ ጋር ሲሆን ባዶነታችን ወደ ሙላት ይቀየራል።
ለሚሰደዱ ለነሱ ተሰደደላቸው። ክብር ለመድኃኔዓለም ይሁን። ተሰደደችልን ድንግል እናታችን። የጸሎት ጊዜ፣ የማህሌት ጊዜ። ለሁለት ጌቶች መገዛት አትችሉም። ገንዘብን እናንተ ተጠቀሙበት እንጂ ገንዘብ ከተጠቀመባችሁ በቃ ትወድቃላችሁ ማለት ነው። ይህንን ነው ቅዱሳን እምቢ አሉ። ለገንዘብ አንገዛም አሉ። እኛ የምንገዛው ለእግዚአብሔር ነው አሉ። ክብር ለመድኃኔዓለም ይሁን። ይህንን የበለስ የበላችሁ ዕለት ትሞታላችሁ፣ ሞትን ትሞታላችሁ ብሎ ነበር። ሞቱ፣ አንቀላፉ፣ ተሰደዱ፣ ተገረፉ፣ ተሰቃዩ፣ መከራ አዩ። ከዛ ብርሃን ከአምላካቸው ከአባታቸው ነጥቆ ነው ያወጣቸው ዲያብሎስ። እግዚአብሔር ይጠብቃችሁ።
ራሱን የሚገልጥልን ምስጢራትን የሚያሳየን የተዘጋውን የጓዳችንን ምስጢር የህይወት password ጠፍቶብን የምንደነጋገርበትን በእግዚአብሔር እጅ አለ። ቁልፉን የሚሰጠው ግን በአንዷ መንገድ ላለፈ ሰው ነው።
የእስጢፋኖስ ታሪክ ብቅ አለ። በሐዋርያት ሥራ ይገርማቸዋል። ስራው ብዙ፣ ሰብእናው ታላቅ፣ ሃይማኖቱ ታላቅ፣ ስነ ምግባሩ ፍጹም። ነገር ግን እድሜው አጭር፣ የአገልግሎቱን ጊዜ አጭር። ይገርማቸው ግን በዚያ በአጭር አገልግሎት ይህን ያህል የተካበተ የእግዚአብሔር በረከት ለምድር ማምጣት ለቤተ ክርስቲያን ማምጣት ቀላል ነገር አይደለም።
ነቢያት ማለት ውሸት የማይናገሩ እግዚአብሔር የሰጣቸውን መልእክት ለሕዝብ የሚያደርሱ ማለት ነው። ነቢያት በሙሉ የተናገሩ ተፈጽሟል።
አዎ፣ ወደ እግዚአብሔር ስንመለስ እግዚአብሔር ወደ እኛ ይመለሳል። ሰማዕታት እሳቱን ሰይፉን አይቶ ብላውን አይቶ የሚታረዱበት እሱን አይቶ አልፈሩም።
ይህ ትንቢት አስቀድሞ ከ600 ዓመት ከ700 ዓመት በፊት የተነገረ ትንቢት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ግብፅ የተሰደደው የሲኦል ምሳሌ ስለሆነች መብሉ፣ መጠጡ፣ ስካሩ የቀረባቸው ይህንን ስርዓት አይወዱትም፣ አይስማማቸው። ስለዚህ ነው ሃይማኖት መከራ ነው ያልኳችሁ።
ጥንታዊና ቀዳማዊ ትክልት ያለው ደብር ነው። በ16ኛው ክፍለ ዘመን ተተከለ ነው ያሉት።
ትብብር እንዲደረግልን፣ እገዛ እንዲደረግልን ነው ማሳሰቢያ።
ጊዮርጊስ ግሩም፣ ሰማዕተ ጊዮርጊስ ግሩም፣ ሰማዕተ ጊዮርጊስ ግሩም።
በፍጹም ልብ እግዚአብሔር ውደደው። እነዚህ ዝም ብለን ስናነባቸው ትንንሽ የሚመስሉ ነገር ግን በእያንዳንዳቸው ብዙ በብዙ የሚተረጉ በብዙ የሚተነተኑ በሐሰትም በእውነትም እንድንምል አልተፈቀደልንም። የእግዚአብሔር የሆነ ሰው እውነተኛ የሆነ ሰው እውነት እውነት ሐሰት ሐሰት በሉ እንዳለ እግዚአብሔር።
የእርግብ ደም አሁን የዋኔ ደም አሁን የፍየል ደም አሁን የጊደር ደም አሁን የጥጃ ደም በቤተ ክርስቲያን አይረጭም። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። መቅደሱ ደም ይረጭበት ነበር። አሁን ግን እኔና እናንተ በክርስቶስ ደም ታጥበናል። ደስ ይበላችሁ። ሀብት የምናገኝ መስሎን፣ ገንዘብ የምናገኝ መስሎን፣ እረፍት የምናገኝ መስሎን፣ ለጊዜው ችግራችን የሚወገድልን መስሎን የባሰ መዘዝ ውስጥ፣ የባሰ መከራ ውስጥ፣ የባሰ ችግር ውስጥ የምንገባ ሰው የለን አለ። በፍቅር ባሏን የምትገዛ እንደ ሳራ እድለኛ ሴት ባሏን እስከ መጨረሻ መግዛት ትችላለች። ለምን? የተሰጣት ከእግዚአብሔር ምንድን ነው አልኳችሁ? ፍቅር ነው። በ24 ሰዓት 7 ጊዜ ክርስቲያኖች እንዲጮሁ ሕግ ወጥቷል። አዎ ከሲኦል አውጣኝ በሉ እስቲ። 5500 ዘመን በሞት ጥላ ውስጥ ለነበሩ በሲኦል ውስጥ የነበሩት 11 ሰዓት በሞቱ ጌታ ኢየሱስ ክርስቶስ ጥርግ አድርጎ አወጣቸው። ክብር ለመድኃኔዓለም። ዳዊት ጠላቶቹን ለማሸነፍ ጠላትን ድል ለማድረግ ወደ ጽዮን አምባ ተጠጋ ይላል። አምባ ናት፣ መጠጊያ ናት። እንግዲህ በብሉይ ኪዳን ታቦተ ጽዮን ትባላለች። የእግዚአብሔር ማደሪያ ማለት ነው። በሐዲስ ኪዳን ደግሞ አማናዊቱ ጽዮን ድንግል ማርያም ትባላለች። ትርጉሙ ማርያም ማለት የእግዚአብሔር ስጦታ ማለት ነው። ይህን ስጦታ የማይቀበል ፍጡር መሆኑን ረስቷል ማለት ነው።
ለዛቲ ድንግል ወአጋዛ ለዛቲ ድንግል ለዛቲ ድንግል ወአጋዛ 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 ለዛቲ ድንግል።
በእምነታቸው ስለጸኑ በስተርጅና ተመሰከረላቸው። ሐና የጌታን እናት ወለደች። ደስ ይበላችሁ። ለመድኃኔዓለም። ኢያቄም የጌታን እናት ድንግል ማርያምን ወለዱ።
በሁሉም ነገር ነገረ እግዚአብሔር የመጀመሪያው ነው። በነገራችን ላይ በቀኖናችን በተደነገገው መሰረት በዓል የሚከበረው ስለ ሁለት ነገር ነው። አንደኛ ታቦት ይወጣል አይደለ? ለቀድሶተ ሀገር ነው፣ ሀገርን ለመቀደስ ነው። ያለው ችግር ይወገድ ዘንድ ችግሩ እንዲወገድ አዝሪቱን፣ እህሉን፣ አትክልቱን እንትን አራዊት እንዳይበሉት እንደገናም ደግሞ በሰዎች ላይ አባር፣ ቸነፈር፣ እንዳይነት መከራ፣ ሕመም፣ በሽታ እንደዚህ አይነት ነገሮች እንዳይከሰቱ ከተከሰተም ፈውስ እንዲሰጥ ዓለም ይፈወስ ዘንድ ለምድር ቅድስና ሲባል ምድር እንድትቀደስ ታቦት የሚወጣው ይሄ ነው ዋናው ዓላማው ማለት ነው። ሁለተኛው የበዓል ዓላማ ምእመናን ተሰባስበው ነገረ እግዚአብሔርና ነገረ ቅዱሳን እንዲያውቁ፣ እንዲማሩ፣ ቅዳሴ እንዲያስቀድሱ፣ ማህሌቱን እንዲቆሙ፣ እንዲያዳምጡና መንፈሳቸው ይቀደስ ዘንድ ከእግዚአብሔር ጋር አንድ የሚያደርገንን ቃሉን ለመስማት ነው።
ቅዱሳን መላእክት የተፈጠሩትም በነገድ 100 በከተማ 10 አድርጎ ነው የፈጠራቸው። መቶኛው ነገድ ዲያብሎስ ወይም የመጀመሪያው ሳጥናኤል ሲሆን መቶኛ ሆኖ የሰው ልጅ ተተክቷል። ምዕመናን ደስ ይበላችሁ።
መጀመሪያ እግዚአብሔር ቃሌን ስሙ ነው። ከሰማችሁኝ አደርግላችኋለሁ፣ ከሰማችሁኝ እሰማችኋለሁ። አማላጅ ማለት አስታራቂ ማለት ነው።
ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት የጥበብ መጀመሪያ ነው። ምድራዊ ጥበብ አለ፣ ሰማያዊ ጥበብ አለ፣ ሃይማኖታዊ ጥበብ አለ። ጋብቻ ቅዱስ ነው። ቅዱሳን አበው ይገኙበታል።
እግዚአብሔር የከፈተውን ማንም አይዘጋውም ይላል። እግዚአብሔርን የሚፈራ ሕዝብ እድሉ ክፍት ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ጥበበኛ፣ አዋቂ፣ ብልህ ማለት እግዚአብሔርን የሚፈራ ሰው ነው። ለእግዚአብሔር የሚገዛ ሰው ነው። ለእግዚአብሔር የሚታዘዝ ሕዝብ ነው። ከእግዚአብሔር ያልሆነ ነገር የኛ አይደለም።
ወጣቶች ልጆቻችን የት ነው የምትሉት? ከማን ጋር ነው የምትሉት? አባት እናት የሚያዝበት ቦታ ነው የምትሉት? አይደለም። አዎ፣ ግማሽ እግራችን እዚህ፣ ግማሽ እግራችን ደግሞ ሌላ ቦታ። ሲመቸን ዓለም ዞረን የምንቆም፣ ሳይመቸን ደግሞ ወደ ቤተ ክርስቲያን ዞረን የምንቆም ብዙዎች ነን። እግዚአብሔር ከዚህ ያውጣን።
የጋራ ሀገር የሚያጠፋ፣ ሃይማኖት የሚያጠፋ፣ ስርዓት የሚያጠፋ ሲመጣ ቄስ መነኩሴው አይቀርም፣ ታቦተ ሕጉ ሳይቀር ይዘምታል። ይሄ ታሪካችን ሕያው ምስክር ነው ወገኖቼ።
ወሀሎ አሐዱ አሐዱ ብእሲ ዘስሙ ብሩባዴ ዘበትርጓሜሁ መርቆሬዎስ።
እውነተኛ ምስክር የእግዚአብሔር ባሪያ ነው። እውነተኛ ምስክር እስከ ሞት ነው። ሰው ከቤተ ክርስቲያን ከወጣ ከሃይማኖቱ ከተለየ ምድረ በዳ ነው። እኛ እድለኞች ነን። 7 ቀን ንስሐ ገብታችሁ ፈጣሪያችሁን ብትጠይቁ ስለሰራን ኃጢአታችሁ ደዌ ሆነባችሁ፣ ኃጢአታችሁ ቁስል ሆነባችሁ፣ በሽታ ሕመም ሆነባችሁ ይላል።
ማርያም ንሂ በሰላም፣ ማርያም ንሂ በሰላም፣ ማርያም ንሂ በሰላም።
ስደት አሁን ቤተ ክርስቲያን ጥርት ያለ ትምህርት ነው ያላት። በየጊዜው የሚሰደድ ክርስቶስ የላትም። በየጊዜው የምትሰደድ ድንግል ማርያም የላትም። ይህን ሁሉ እያደረገች ያለችው ውለታ ስለማትረሳ ነው።
ቤተ ክርስቲያን ግን በየጊዜው መሰደዱን ታስባለች።
ስንቶች ናችሁ በትክክል አስራት በኩራት ያወጣችሁ ለዚህ ቤተ ክርስቲያን አምጥታችሁ የሰጣችሁ ስንቶች ናችሁ? እግዚአብሔር ከፈለጋችሁት ይፈልጋችኋል። እግዚአብሔር ካዳመጣችሁት ያደርግላችኋል። ማዳመጥ ብቻ ነው የሚያስፈልገው።
ተቀደሲ ወንስኢ ኃይለ ኦ ቤተ እግዚአብሔር።
ቤተ መቅደስ እኮ ነው የሆነችው እሺ በማለቷ ወገኖች፣ የጌታ ማደሪያ እኮ ነው የሆነችው እሺ በማለቷ። ለዚህ ነው ትውልድ ሁሉ ወደ እሷ የሚያንጋጥጠው የሚጮኸው።
ኤሊ ከወንበሩ ወድቆ አንገቱ ተሰብሮ የሞተው ታቦተ ጽዮን የተማረከች ልጆቹን ስላልገሰጸ ነው። የኤሊ ልጆች በፊቴ ምናምንቴ ሆነዋል፣ ስላልገሰጻቸው ስላላስተማራቸው ትሞታለህ አለ እግዚአብሔር። እናንተም እንዳትሞቱ ልጆቻችሁም እንዳይሞቱ ከፈለጋችሁ ሁላችን ወደ እግዚአብሔር እንመለስ።
ጉልበት ያለው ሁሉ ለአምላኩ የአምልኮ ስግደት ያቅርብ ይላል። ስለዚህ የምሰግድባት ናት አማናዊት ቤተክርስቲያን።
ጥበበኞች ከሆናችሁ እግዚአብሔርን ትፈራላችሁ። ጥበበኛ ማለት እግዚአብሔርን የሚፈራ ሕዝብ ነው። ምክንያቱም የፀሐይ ብርሃን የሚያገኘው ከእግዚአብሔር ነው። አየር ነፋሱን የሚያገኘው ከእግዚአብሔር ነው። የእህል ምርቱን የሚያገኘው ከእግዚአብሔር ነው። ምን አለን እኛ? ይቺ ዓይን የማን ፈቃድ ሲሆን ነው የምታየው። አያችሁ፣ እጃችሁ እግራችሁ የሚሰራው የእግዚአብሔር ፈቃድ ሲሆን ብቻ ነው። አለዛ paralyze ሆነው አልጋ ላይ የቀሩ የሉ። አዎ፣ ተኮንነው አይደለም። እግዚአብሔር በሌላ መንገድ በራቸው አበጅቶላቸዋል። መንገድ አለው፣ ለሁሉ መንገድ አለው። ከእግዚአብሔር ያልሆነ ነገር የኛ አይደለም።
ተአንገደ ሀበ ማርያም፣ ተአንገደ ሀበ ማርያም፣ ሀበ ማርያም፣ ሀበ ማርያም፣ ሀበ ማርያም፣ ሀበ ማርያም ተአንገደ ሀበ ማርያም፣ ሀበ ማርያም፣ ሀበ ማርያም፣ ሀበ ማርያም ተአንገዶ።
ወበዓይኑ ይኔጽር፣ ወበዓይኑ ይኔጽር ቀላያተ፣ ይኔጽር ቀላያተ፣ ይኔጽር ቀላያተ።
የሰው ልጅ እየበዛ ሲሄድ ነው የሚለው፣ ኃጢአቱ እየበዛ ሄደ። በዚያ ዘመን መላው ሕዝብ እንደ ፈረስ ጆሮ እንደ ጦር ጉሮሮ ተስተካክሎ ኃጢአት ሲሰራ በኃጢአተኞች መካከል ኖህ ተገኘ። ሌሎቹ ኖህን እንደ ኋላ ቀር፣ እንደማያውቅ ሰው፣ እንዳላስተዋይ ሰው እያዩት ይሄ ኋላ ቀር ይሉት ነበረ። ማንን ስለሚያመልክ? ሕጉን ስለሚጠብቅ። ዛሬም ፈርዖናውያን አሉ። በዓል ስናከብር ስራ ፈት የሚሉን፣ እኛ ምድራዊ ሳይሆን ሰማያዊ ስራ፣ ጊዜያዊ ሳይሆን ዘላለማዊ ስራ፣ ስጋዊ ሳይሆን መንፈሳዊ ስራ እየሰራን ያለ ነው።
መልካም ልብ ያላቸው ቃለ እግዚአብሔር ይሰማሉ። መልካም ልብ ያላቸው የታዘዙትን ያደርጋሉ። ለየዋሆች እግዚአብሔር ቅርብ ነው። የዋሆች እግዚአብሔርን በቅን ልቦናቸው ያዩታል።
በተለያየ ጊዜ በማህበሩ ጽሕፈት ቤት ማመልከቻ አቅርበው ድጋፍ የተደረገላቸውንና መቋቋሚያ የተሰጣቸውን በጥቂቱ አይተን እንመለስ።
ሙሉ እመቤት መንግስቱ። ወደዚህ መጣ የቻልኩበት ምክንያት የቀለብ ድጋፍ ነው። አባቴን ያቆይልኝ። እሺ።
ስሜ አረጋ አለሙ እባላለሁ። ያመጣሁትም ከወረዳ 4 ነው፣ ከቀጨኔ መድኃኔዓለም። ወደዚህ ማህበር ልመጣ የቻልኩት በችግር ነው።
ዋናው ይህንን ካገኙ መነሻ ካገኙ በዚሁ ቀጥላለሁ፣ በረታለሁ ብዬ አስባለሁ። እግዚአብሔር ይስጥልኝ እላለሁ ለአባታችን፣ ነገር አይንካቸው፣ እድሜና ጤና ይስጥልኝ።
መልካም አረጉ እባላለሁ። ጉለሌ ክፍለ ከተማ ወረዳ 4 ማህበሩን እንዲረዳ ብዬ ያው ምግብና መቋቋሚያ ምናምን ብዬ ነው። ጤናቸውን እድሜና ጤናችሁን ለባም ለእናንተም ጤናችሁን ይስጥልኝ።
ለታይ በርሄ እባላለሁ። የመጣሁት ጉለሌ ክፍለ ከተማ ከወረዳ 7 ጧፍ ለመቋቋሚያ ብዬ ጠይቄ ነበረ። የባህታዊ ገብረ መስቀል እግዚአብሔር እድሜ ጤና ይስጣቸው። ለዚህ ያብቅቶኛል።
እኔ ስሜ የሻረግ ፈለቀ ይባላል። እርዱኝ፣ ለክረምት መውጫ እንኳን ቀለብ ስጡኝ፣ የምበላው የለኝም ብዬ ወደዚህ መጥቼ ችግሬን እንዲረዱኝ አድርጊያለሁ።
ያቆይልን፣ እድሜና ጠጋ ይስጥልን።
በማህበሩ ድጋፍ እየተጦርኩ ነው ያለሁት። እንግዲህ አሁን በመጦር ብቻ ሳይሆን ብሞትም ቀባሪዎች እነሱ ናቸው። ህይወታቸውን ያርዝምልን ላቸው መድኃኔዓለም ከፊት ከፊት ኪዳነ ምሕረት ተጎን ሆና የጠበቀቻቸውን አምላክ እኔ ድንቅ ነው። ምን ብዬ ልንገርሽ፣ እውቀት የለኝም፣ ግን ልቤ ውስጥ አሉ፣ ልቤ ውስጥ አለ እግዚአብሔር። የእሳቸው ስራ ከባድ ነው። ጎዳና ሰብስቦ ማብላት ማጠጣት በሳቸው ነው መጀመሪያ እኔ ያየሁት። 11 ሰዓት ትምህርትም በሳቸው ነው። አይደለም ኢትዮጵያ ዓለም በሙሉ ሄደው 30 ሀገር ሄደው አስተምረው መጥተው እንበርታ ነው ሁልጊዜ የሚሉት አባታችን። እግዚአብሔር እሳቸውን ያጠነከረ አምላክ ወላዲት አምላክ ኪዳነ እሳቸውን ያጠነከረች እናት ለሁሉም የእሳቸው ረድኤት በረከት ይድረስ።
በአዲስ አበባ ሀገረ ስብከት በአያት መካነ ሕይወት መድኃኔ ዓለምና ቅድስት አርሴማ ቤተክርስቲያን በደብሩ ለተደረገው ተከታታይ የ3 ቀን ጉባኤ ለመምህራን የአበል ክፍያ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አማካኝነት ከማህበሩ የ15,000 ብር ድጋፍ ተደርጓል። እንዲሁም በአዲስ አበባ ሀገረ ስብከት የቦሌ አራብሳ ደብረ ኃይል ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለህንፃ ማሰሪያ ይሆን ዘንድ ቃል የተገባውን 75,000 ብር በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ለደብሩ ገቢ ተደርጓል።
ስንቄ መነኑ ጉለሌ ወረዳ 4 ባዛርስት አካባቢ የሚረዳኝም የለ። አሁን ሲደውሉ መጣ።
ማናየሽ ተሻለ እድሜ ይስጥልኝ ያሰንብትልኝ።
አሰፋሽ ደስ
አልጋ ላይ ነው ውሎ የሚያድር። በዚህ ነው ያለሁት። እግዚአብሔር ይስጦትና በፊት 300 ብር ነው የሚያገኙ የሚሰጡኝ። አሁን ደግሞ ተጨምራላችሁ 450 ማለት ነው። እድሜ ይስጣችሁ፣ ተባረኩ።
እኔ እናት የለኝ፣ አባት የለኝ፣ እህት የለኝ፣ ወንድም የለኝ፣ ምንም ዘመድ የለኝ። ይህንን መድኃኔዓለም አውቆ እሳቸውን ባህታዊ አነሳስቶ እንዲረዱኝ አድርጎ እስካሁን ላደረሱኝ መድኃኔዓለም ዋጋቸውን ይክፈላቸው።
እና እንደው ህይወታችሁ ከሰው በላይ ሆኖልኝ እንደ ወርቅ ሆኖልኝ።
ቶማስ መረቴ ይባላለው። ማህበሩ ለኔ ያደረገልኝ ከስራ አጥነት ወደ ስራ ፈጣሪነት አሸጋግሮኛል ማለት ነው። አሁን የራሴን ስራ እየሰራሁ ነው። እግዚአብሔር ረድቶኛል ማለት እግዚአብሔር ሲረዳን በሰው አድሮ ነው የሚረዳን እና ትልልቅ አባቶች እግዚአብሔር የመረጣቸው አባቶች በእነሱ ላይ አድሮ እኔን ረድቶኛል ብዬ አምናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ያለብሶኛል፣ ያጎርሶኛል። አባቴን ያቆይልኝ።
አይዞሽ ብላችሁ ይሄ ሁሉ ላረጋችሁልኝ በጣም ነው የማመሰግነው።
ምግብ ቀለብ ነው የቻሉ። እግዚአብሔር ይስጥልኝ፣ ጤናውን ይስጣችሁ፣ እድሜና ጤና ይስጣችሁ።
መጠራታችሁን ተመልከቱ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 የምናገኘው ኃይለ ቃል ነው።
አርሶ አደር ነው፣ ቆላ ደጋ ዘሎ ነው፣ መከራውን አይቶ ነው። የአሁኑ ወቅትም ደግሞ ሲታይ በጣም ጭንቅ መከራ ነው። ገበሬው እየተጨነቀ እግዚአብሔር ፈቃዱ ሆኖ ቅዱስ ሚካኤል ፈቃዱ ሆኖ ይህ ደርሰናል።
በምስራቅ ጎጃም ሀገረ ስብከት በጎንቻ ሲሶ እነሴ ወረዳ ውስጥ ነው ያለ ጊራ መድኃኒት ጅረት መድኃኔ ዓለም አንድነት ገዳም ይባላል። እንግዲህ ለመላ ዓለም ያላችሁ ሕዝበ ክርስቲያን በሙሉ የአባቶቻችን የእናቶቻችን ቃል ኪዳን በረከቱ ያድርባችኋልና ይህን ህንፃ ቤተ ክርስቲያን ለፍጻሜ እንድታበቁልን።
በደቡብ ጎንደር ሀገረ ስብከት በጉና በየምድር ቤተ ክህነት ስር የምትገኘው ባይሬ ቀበሌ ጣርክ ማርያም የተባለችው ቤተ ክርስቲያን የምትችሉትን በቅድስት ቤተ ክርስቲያን ስም እርዳታ እንድታደርጉልን እንገልጻለን።
በላይነሽ ገዛኸኝ ከዚህ ከመድኃኔዓለም አካባቢ ነው የመጣሁት። ጉለሌ ወረዳ 4። ያው በችግሬ አንጻር ማመልከቻ አስገብቼ ነበረ። እሳቸውም ማመልከቻ ሊቀበሉኝ ችለዋል። ፈጣሪ ያኑራችሁ።
ምንም ምንም የለኝ። ሁላችሁንም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ምስጋና ይግባው እግዚአብሔር እድሜና ጤና ይስጣችሁ። አመሰግናችኋለሁ።
የምከፍለው ሳጣ ሰውየው ሲያስጨንቀኝ ባታዊ ጋር ብር ምናምን ቢያስከፍሉኝ ብዬ የተገኘውን ስጡኝ ብዬ መጣሁ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ እናቶች።
ያው የጠየቅኩት ደግሞ ያው በመጀመሪያ ስመጣ ሙስሊም የክርስቲያን ይቻላል ወይ ስል ሰው ችግርተኛ ከሆነ በኋላ ማንኛውም ሰው መርዳት ይቻላል ተባለ። መጣሁኝ። አላህ ያሳፍራችሁ አገኘው መግባት ልጆች ያገኘሁ ማለት ነው። አላህ ይስጥልኝ።
የጽዳት እቃ ያስፈልገናል። አሁንም አሁንም ነው የምታጥቢው እና በጣም ከባድ ነው ያለንበት ማለት ነው። የሚረዱን ከሆነ አይተዋት እንደው የሚያስፈልጋትን ነገር ከጎኔ ቢያግዙኝ ደስ ይለኛል። እሺ እድሜ ይስጥልን። ለእኛ እንዳሰባችሁ እሱ ባለቤቱ ያስብላችሁ።
እንጀራ እየጋገርኩኝ ልብስ እያጠብኩኝ ስለምኖር አሁን ላይ ስላቃተኝ ወደዚህ ድጎማ ቢያደርጉልኝ ብዬ መጣሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ሁሉ አይጣ ሁሉ ቢያጣ ምን ይገኛል? አትጡ፣ ስጡ። እግዚአብሔር ይስጥልኝ።
ምንድን ነው አሁን በአሁኑ ሰዓት የሚያስፈልገን diaper፣ most diaper ነው እና የጽዳት መጠበቂያ ነገሮች በጣም ያስፈልጋሉ።
ስሜ ስንታየው አበጀ እባላለሁ። የሁለት ብር ጀሪካን ይዤ እንደኔ የተላላጡትን ሰዎች ማገልገል ጀመርኩ። ጊዜው HIV ዘመን ነበር፣ 89። በዚያ ፈታኝ ዘመን ነበረ። ሁለት ልጆች አገኘሁ፣ የ14 ዓመት ልጆች ካሳሁን ከበደና ንጉሴ ሀብታሙ የሚባሉ፣ እነሱ ጋር ሆነን ማገልገል ጀመርን። ህብረተሰቡ ይህን ችግራችን ተገንዝቦ የምግብ እህል፣ ዳይፐር፣ ሳሙና ወዘተ የመሳሰሉትን ነገሮች ወደዚህ በመምጣት እንዲያደርጉ መልእክቴን አስተላልፋለሁ።
ስሜ ስንታየው አራጌ እባላለሁ። የወደቁትን አንስቶ አረጋውያን መርጃ ድርጅት እሰራለሁ።
ብዙ ፈተና አሳልፍ ያለው እመብርሃን ግን መቼም አትጥለኝም። እኒህ ሰውዬ በጣም ከእግዚአብሔር በታች በጣም ይኑሩልኝ። በቃ ብዙ ጊዜ አድርጎልኛል። ቃላት ያጥረኛል። አባትም እኔ እንጃ እንደዛ ያደርግልኝም።
በመጨረሻም በታላላቅ በዓላት ቀን የዓመት በዓል መዋያ የተሰጣቸውንና የነዳያን ግብዣ አይተን እንመለስ።
የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በመንበረ ፓትርያርክ ጠቅላይ ቤተ ክህነት በማህበራት ምዝገባ ክትትልና ቁጥጥር ስር ጠቅላላ መንፈሳዊ ማህበር ሆኖ ከተመዘገበ ጊዜ ጀምሮ እጅግ አስደናቂና አስተማሪ የሆኑ ስራዎችን እያስመዘገበ ያለ ማህበር ነው።
የኛ ትልቁ ራዕያችን ሰውን የመንግስተ ሰማያት ዜጋ ማድረግ ነው። ትልቁ ነገር እዚህ የምታዩት የሃይማኖት እውቀት ማስፋፊያ ነው። ለችግረኞች የሚያስብ ብፁዕ ነው፣ ቅዱስ ነው።
ሥላሴን አመስግኖ፣ ሥላሴን አመስግኖ፣ በምድር ፍጥረታት ዘምሩ እልል በሉ።
ያበሉትም እግዚአብሔር ይስጥልን፣ ብሩክ ያርጋቸው፣ የነፍስ ዋጋ ያርግልን።
እድሜና ጤና ይስጣቸው ለሁሉም።
በጣም የሚተርክ የሚገርም ነው። መብላት ማጠጣትም ቢሆን ከክብሩ ልካፈል ብዬ ነው። ግን ሚሰጥ በላይ ደጅም እግዚአብሔር ይሰጠዋል።
ቢያድሉበት ትልቅ በረከት ነው ለነሱም ማለት ነው። ግን አሁን ሰው ምንድነው የሚያየው? ይሄን ብር ብሰጥ ይጎልብኛል ይላል። አይጎልም። በእውነት ይሄንን በረከት እስቲ በቤታቸው ይፈሱ።
አርደው ጠምቀው አዘጋጅተው በአብርሃም ድንኳን ከልጆቻቸው ጋር ተገኝተዋል። እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። ኃይለ እስጢፋኖስ ወለተ ኢየሱስ እንኳን ለ50ኛው ዓመት በሰላም አደረሳችሁ።
ደስ ብሎኛል፣ ደስ ብሎኛል። የደስታ እንጀራ ይስጠን፣ አመት ያድርስልን።
የጌታችን የመድኃኒታችን ልደት በማስመልከት መጋቢውንም እንደዚሁም እናንተም ይህንን ዝግጅት ቀርባችሁ እኛን ለማነጋገር ስለፈቀዳችሁ እናመሰግናለን። በራሴ እኔ በጣም ደስተኛ ነኝ። እግዚአብሔር ይስጥልን።
እንዲህ ሁለት ሙሽሮች አሁን እንደሰማሁት ይህም ሁሉም መመገባቸው ይሄ የእግዚአብሔር ስራ ነው። እድሜና ጤና እመኝላቸዋለሁ።
ተዋበች እጃቸውን እግራቸውን የብረት ምሰሶ አድርጎ ያኑራቸው።
ሃይማኖት እውቀት ማስፋፊያ ማህበር በየጊዜው በአመት ሶስቴ ድጋፍ ያደርጋሉ። ማህበሩ ማለት ነው። እንዲህ ለአቅመ ደካሞች ከሴቶችና ህጻናት ጋር ከወረዳው ጋር በጋራ በመሆን ይህን ድጋፍ ያደርጋሉ። ይህንን ነገር ያዘጋጁት እነሱ ናቸው ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ማህበራት ምዝገባና ክትትል ቁጥጥር መምሪያ ስር የሚገኝ ማህበር ነው። ማህበሩ የመንፈሳዊ ማህበር ነው። ግን የሚሰራው ስራ ግን ሰው ተኮር ማህበረሰብና መንፈሳዊ አገልግሎት የሆኑ ስራዎችን እየሰራ ያለው።
ስለዚህ ይህ ተቋም ደግሞ ሁልጊዜም ያው ከኛ ጎን ያለ፣ ከኛ ጋር በጋራ እየሰራ ያለ ተቋም ነው።
በኃይሉ ችሮታው እባላለሁ። በአራዳ ክፍለ ከተማ ወረዳ 4 ምክትል ስራ አስፈጻሚና የስራና ክህሎት ጽሕፈት ቤት ኃላፊ ነኝ። የሃይማኖት እውቀት ማስፋፊያ ማህበር ከበጎ አድራጎት ማህበሮች አንዱ ነው። በአመት 3 ጊዜ ድጋፍ ያደርጋሉ። ደጋፊ የሌላቸውን ደግሞ በሴቶች ህጻናትና ማህበራዊ ጉዳይ የተለዩ ድጋፍ ያደርጋሉ ማለት ነው።
እግዚአብሔርም ያለ ይህን ነው። ተሳስባችሁ ኑሩ፣ በፍቅር ኑሩ እኮ ነው አይደለም እንዴ? እና የእግዚአብሔርን ሕግ በመጠበቅ እናንተም ደግሞ ይሄው ከፊታችን ቆማችሁ ከእናቶች ከአባቶች በረከት ለማግኘት ይህን እንደዚህ ያለ እርዳታ ይዛችሁ ቀርባችኋልና አመት አመቱን ያድርስልን።
ያው የተሰጠን ኃላፊነት አለ። ዋናው ትልቁ ነገር ኃላፊነቱን መቀበል ሳይሆን ወደ ተግባር ማውረድ ነው። ኃላፊነቱን ወስደን ወደ ተግባር ካላመጣ ነው ያ ህሊናም የማህበሩም ወቀሳ እንዳይመጣብን ንቁ ሆነን መሳተፍ መንቀሳቀስ አለብን የሚለውን ነገር ለመናገር ነው።
የሃይማኖት ብቻ እንዳልሆነ ስንነግራቸው ይሄማ ምን ችግር አለ ነው ያሉንና
ወደ 100 በቋሚነት መዝግበን ነበረ። አብዛኛው ደግሞ መዝገበ መዝገበ የሚለው ብዙ ሰው አለ። ያው ወደ 115 ወደ 120 ይሆናሉ። እነዚህ ስመዘግባቸው 60 የአልጋ ቁራኞች አሉ። በወር 300 ብርና በ15 ቀን ደግሞ በሶና ስኳር እንሰጣቸዋለን።
ብዙዎቹ ቤተሰብ የሌላቸው አሉ። ያው ባዶ ቤት ነው የሚኖሩት። ያቺ 300 ብር ምናልባት ከተቻለ ያው ቢስተካከልላቸው የሚል ነው። ደህና ትንሽ
ከ84 85 ጀምሮ ይኸውልህ እንግዲህ እግዚአብሔር አቆየን እስካሁን ድረስ አለን። ይሄን በረከት እንዲሳተፉ ለራሳቸው ለህይወት ጽድቅ ነው እንጂ ለሌላ ለማንም አይደለም ለማለት ነው።
በፍቃደኝነት የሚመጣ ሰው ነው ዋናው። የፍቃደኝነት ያላቸውን ሰዎች መርጠን እንይዛለን። በእኛ
እንደ ኃላፊነትም እንዲጠየቅ የራሱ የሆነ በወረቀት የራሱ የስራ ድርሻ ቢሰጠው ላለው።
ይሄ ማህበር በተለያየ በምንኖርበት ወይም በምንሰራበት መስሪያ ቤት ራሱን የቻለው ትልቅ ስራዎች ይሰራሉ። ቅድም ኢንጂነር ግን የጠቀሰው እዚህ ጋር የሚሰራው ግን የእውነት ነው።
አረጋውያንን በተመለከተ ነው። 55 ሰዎች በየወሩ 300 ብር ይከፍሉናል። ስለዚህ ቢያንስ አንድ 70 ሰው ብናገኝ፣ 80 ሰው ብናገኝ ከመስከረም ልክ በአዲስ ዓመት ጀምሮ 400 ብር ነው የምንሰጣቸው። ይሄ ማህበር የሚመዘግባቸው እና የሚሄድባቸው መንገዶች አራት ናቸው። ቋሚ አባል፣ የእድሜ ልክ አባል፣ የክብር አባል፣ ተባባሪ አባል።
ለቤት ለቤት ለዋሉ 52 አረጋውያን ድጋፍ በአመት የተያዘው እቅድ 276,000 ብር ሲሆን ክንውኑ 184,810 ነው፣ 66.9% ነው። ከታክስ ወለድ 414 ብር ከ79 ሳንቲም ያሳያል።
የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ከወረዳችን ጋር እጅግ ሰፊ ስራዎችን በበጎ አድራጎት ብቻ አይደለም፣ በልማት ስራዎችን አስተዳደሩን እያገዘ ያለ ትልቅ ማህበር ነው።
ሁላችሁ ግቡ፣ እግዚአብሔር ይጠብቃችሁ።
በጣም ደስተኛ ነኝ፣ ደስተኛ ነኝ። እንደዚህ ለሌላቸው
ምንም ገቢ ለሌላቸው ሰዎችና ለአቅመ ደካማዎች ሲረዱ በጣም ደስ ነው ያለኝ። እኔ እድሜና ጤናውን ይስጣቸው እሳቸውንም።
ውድ ተመልካቾቻችን፣ ይህ በክፍል 1 ያየነው መርሃ ግብራችን ሲሆን ክፍል 2 ደግሞ የሚቀጥል ይሆናል። እስከዚያው መልካም ሳምንት ተመኘን።